ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ምን ይጠየቅ የተሰኘው ፕሮግራማችን አሁን ተጀምሯል። እንደተለመደው በዚህ በምን ይጠየቅ ፕሮግራማችን በተለያዩ ጉዳዮች ላይ ኃላፊዎችን እዚህ ስቱዲዮአችን ድረስ በመጋበዝ ምላሽ የምናሰጥበት ፕሮግራማችን ነው። ይህ ፕሮግራማችን ታሪኩ ታዬ ውይይቱን እየመራው እስከ መጨረሻው ሰዓት ድረስ አብሬያችሁ ቆይታ አደርጋለሁ። እናንተም ተመልካቾቻችን ከኛ ጋር ቆይታችሁ እንድታደርጉ በአክብሮት እንጋብዛለን። ዛሬ ለመወያያ ርዕስነት የመረጥነው ደግሞ በተለይም በከተማችን በተለያዩ ዘርፎች ተቀጥረው የሚሰሩ እንዲሁም ደግሞ የግል ስራና ሰራተኛ አገናኝ ኤጀንሲዎች አጠቃላይ እነሱን የተመለከቱ ጉዳዮች እናነሳለን። እንዲሁም በእነዚህ በኤጀንሲዎቹ በኩል በአጠቃላይ የሚሰሩ ስራዎች ምን ይመስላሉ፣ እንዲሁም በተቀጣሪዎች በኩል ደግሞ ቅሬታ የሚያስነሱ ነገሮች ምን ይመስላሉ በሚል ሀሳቦችን የምናጋራችሁ ይሆናል። እዚህ እንግዲህ በተለያየ መልኩ ጥያቄዎችን ከተለያዩ ቦታዎች ሰብስበናል። እንዲሁም ደግሞ እዚህ ስቱዲዮአችን ድረስ እንግዶችን ጋብዘናል። ዛሬ በተለይ የግል ስራና ሰራተኛ አገናኝ ኤጀንሲዎችን በተመለከተ አትኩሮታችንን አድርገን ሰፋ ያለ ውይይት የምናደርግ ይሆናል። ጉዳዩን አስመልክቶ ደግሞ ምላሽ ሊሰጡን እዚህ የጋበዝናቸው እንግዳ አሉ። እንግዳችን አቶ አሰፋ መብራቴ ይባላሉ። የአዲስ አበባ ከተማ አስተዳደር የሰራተኛና ማህበራዊ ጉዳይ ቢሮ ምክትል ቢሮ ኃላፊ ናቸው። እንዲሁም በተጨማሪ እዚህ አጠገባችን በስተቀኝ በኩል አቶ ካሳ ስዩም ተገኝተዋል። በአዲስ አበባ ከተማ አስተዳደር የሰራተኛና ማህበራዊ ጉዳይ ቢሮ ውስጥ የስራ ስምሪት አገልግሎት ማስፋፊያ ዳይሬክቶሬት ዳይሬክተርም አሉ። እንዲሁም በቅጥር እየሰሩ ያሉ ሰዎች እንዲሁም ኤጀንሲዎች እና የህግ ባለሙያና ሌሎችንም አካተናል። እነሱም ሀሳቦቻቸውን የሚሰጡን ይሆናል።
ዜጎች 6,000 ብር ከኤጀንሲ ተዋውሎ 2,000 ብር የማይሞላ የሚከፍል ኤጀንሲ የተፈጠረበት ሀገር ነው። ስለዚህ እንዴት አድርገን ነው እኛ ይሄንን በቃ ሀይ ብለን ወደ መስመር ማስገባት ያለብን የሚለው መሰረታዊ ነገር ነው። ይሄ እንጠያየቅም መድረክ ይሄንን ነገር አመቻችቶ ለዛሬ መድረክ መፍጠሩ ሊመሰገን የሚገባው ነገር ነው። እስከዛሬ ድረስ ያልተሞከረ ጉዳይ ስለሆነ ማለት ነው። ዛሬ በቃ ኤጀንሲ የሚባለው እንትን ሆኗል። እንደ አሸን እየፈሉ በቃ ሄዶ ፍቃድ ያወጣሉ፣ ስራና አሰሪና ሰራተኛ አገናኝ ይላሉ። ከዛ በኋላ በቃ በሰራተኛ ጉልበት እንደፈለጉ ማዘዝ ነው። ስለዚህ እኔ ኤጀንሲዎቹ ላይ ያለም ችግር ያለው አፈጻጸሙ ላይ ነው። አፈጻጸሙ ላይ በአግባቡ የህግ ማዕቀፍ ቢደረግ ጥሩ ነው ብዬ ነው የማስበው። ሌላም የህጉ ክፍተት እንደተባለው የውጭ ሀገር የስራ ስምሪት በአዋጅ ወጥቷል። ግን የሀገር ውስጥ የአሰሪና ሰራተኛ አገናኝ ግን በህግ ማዕቀፍ ውስጥ አልታሰረም። አሁን ኤጀንሲዎችን ለህጉ አስፈጻሚ አካልም ለአዲስ አበባም ሆነ ለፌዴራል ማህበራዊ ጉዳይ ለማስፈጸም አቅም ችግር የሆነባቸው የህጉ ማዕቀፍ ላይ ስለሌለ ብቻ ነው። ህጉ ላይ ምክንያቱም የስራ ስምሪት ላይ በአግባቡ ሄደው ሲቆጣጠሩ የስራ ውል አላቸው፣ ግን ቢሮአቸው የማይታወቅ እንደፈለገ የሚያዝበት ሁለት ሶስት አሰሪ የተፈጠረበት በአንድ ተቋም ላይ። ስለዚህ እነዚህ ኤጀንሲዎች እንዴት ነው መብት አስከብረው ዜጎችን መምራትና በአግባቡ ሊመሩ የሚገባ የሚለው በጥያቄ መታየት አለበት ብዬ አስባለሁ። ሌላ የመደራጀት ቅድም አቶ ካሳ ሲያነሳው ነበር። መደራጀት ህገ መንግስታዊ መብት ነው። እነዚህ ኤጀንሲዎች በምንም አይነት አይፈቅዱም። ገና ሊደራጀት ጥያቄ ያላቸውንና አነሳሽ ናቸው ብሎ የሚያስቧቸውን ሰዎች በረቀቀ መንገድ ከስራ ማባረር ነው። ምክንያቱም ከተደራጀ መብቱን ሊያቅ ነው። መብቱን የሚጠይቅ ከሆነ ደግሞ የበለጠ ወጪ እኔ ላይ ይመጣል ብሎ ስለሚያስብ ኤጀንሲው የማኮላሸት ስራ ነው የሚሰራው። ግን ቢደራጅ ጠቀሜታውም ለሱም ጭምር እንደሆነ አይረዳም። በእኛ ስር አሁን በርካታ ኤጀንሲ ሰራተኞች በእኛ ስር ተደራጅተው ይህን ሁሉ ችግር አልፈው የተደራጁ በርካታ ሰራተኞች አሉ። ግን የህብረት ስምምነትን እንኳን ተደራድረው ጥቅሞቻቸውን ለማስከበር እጅግ በጣም እጅግ በጣም ከምነግራችሁ በላይ ስቃይ እያሳለፉ ያሉ ሰራተኞች ናቸው። እኔ መድረኮች በጣም ብዙ መድረኮች ላይ ሰራተኛውም ይናገራል፣ እኛም እንናገራለን፣ ሰሚ ያጣል። ቅድም ግን እንደተባለው የምክትል ቢሮ ኃላፊው እንዳሉት በቃ እንደ ሀገር መንግስት ችግር አለብኝ ብሎ ወስዷል። ይህንንም ለማስተካከል መስመሩን ጀምረውታል። ይህንን አግዘናቸው የሰራተኞቹ መሰረታዊ መብቶች እንኳን ቢያንስ የሚከበርበት አሁን minimum wage መቀመጥ አይደለም ይህን ችግር ይፈታል ብዬ አላስብም። እኔ minimum wage ማ ችግር የለውም። ከዛኛው ወገን ጋር ሄደው ሲደራደሩ በዛው ልክ ደግሞ እንደገና የእነሱም ገቢ አብሮ ነው የሚያደርገው።
ስለዚህ እኔ በመመካከር ህጉን በአግባቡ አርቅቀን የዜጎችን የመስራት መብትን ተከብሮላቸው ምን ያህል ለአስተዳደር ወጪ ኤጀንሲዎች መውሰድ አለባቸው ብሎ በአግባቡ ተቀምጦ፣ ሰራተኞች ይህን ማግኘት አለበት ብሎ ተቀምጦ በአግባቡ ካልሆነ በስተቀር እንደተባለው ሶስት አራት ቦታ እየሄዱ ቢሰሩ ይህንን የኑሮ ውድነትን ሊቋቋሙ አይችሉም። እውነት ለመናገር ነው የምንላቸው። ምክንያቱም ሰራተኛው ዛሬ ጉልበቱ ተበዝብዞ መስራት የማይችልበት ሁኔታ ውስጥ ነው ያለው። በሽተኛ ሆኗል። አብዛኛው በሽተኛ ሆነዋል። ስለዚህ በርካታ ዓመታት ማገልገል እየቻሉ ባላስፈላጊ ተጨማሪ load በማብዛት ህይወታቸው ላይ በችግር ላይ የወደቁ ያሉ ናቸው። ስለዚህ እንደ ፌዴሬሽናችን እኛ የምናደርገው ምንድን ነው? እንዲደራጁ እያደረግን በህብረት ስምምነት ጥቅሞቻቸው እንዲታሰሩ እየተደረገ ይብዛም ይነስም በአመት ላይ የደሞዝ ጭማሪ ጠብ የሚያደርጉ ኤጀንሲዎች ግን እንዳሉ ደግሞ መካድ የለብንም። ትንሽ ሁለት ሶስት እከሌና እከሌ ብለን ማንሳት እንችላለን። ሕክምና በአግባቡ የሚሰጡ፣ ደሞዝ ጭማሪ በየአመቱ የሚያደርጉ፣ የአመት ፍቃድ ሳይቋረጥ የሚሰጡ ኤጀንሲዎች እንዳሉ ደግሞ መካድ የለብንም። ምክንያቱም እነማን ናቸው ስም ማንሳት ስለማያስፈልግ ነው። ስለዚህ እነዚህን ደግሞ የምናመሰግንበት የራሳችን መድረኮች ይኖራሉና እኔ በቀጣይ ህጉ ላይ ጠበቅ አድርገን ኤጀንሲውም በተሰጠው የማሰራት መብት መሰረት እንዲሰራ፣ ሰራተኛውን ደግሞ በአግባቡ ውሉን አውቆ ሰርቶ ራሱንና ቤተሰቦቹን እንዲለውጥ፣ በሀገር እድገት ላይም ደግሞ የራሱን አስተዋጽኦ እንዲያበረክት ድጋፍ ብናደርግለት ጥሩ ነው የሚል ነገር አለ። በጣም አመሰግናለሁ።
እናመሰግናለን። እስኪ ወደ ኤጀንሲዎቹ እንምጣና ኤጀንሲዎች ጋር እናንተ ጋር ያለው የአሰራር ነገር እንዴት ነው የሚታየው? በዜጎች ጉልበት የመበልጸግ ነገር ነው የሚል አስተያየትም ተነስቷል እና በዚህ ሀሳብ ትስማማላችሁ ወይ? እናንተስ ጋር ምንድን ነው እንደው ክፍተት ተብሎ የሚነሳው? ቅሬታውን ውስጥ ታውቁታላችሁ ወይ? በእናንተ በኩል የሚነሳው?
ትዕግስት አስማረ እባላለሁ። ከታይገር Logistic and Property Protection ነው የመጣሁት። General manager ነኝ። ችግር አለ። ችግሩን ግን አይተናል ሲባል ሰምቻለሁ። ችግር ካለ አንዳችም አንድ ሰው ከማህበራዊ ጉዳይ license ለማሳደስ መጥቶ ቢሮ አይቶ አንዳንድ ነገር አይቶ ከመሄድ ውጪ ቢሮአችሁ እንኳን የት ነው ተብሎ አንድ የመንግስት አካል ወደኛ ቢሮ መጥቶ አያውቅም። Even ኑ እስቲ እዩን፣ ምን እንደምንሰራ እዩን እንኳን ብለን apply ብዙ ጊዜ አድርገናል። ብዙ ጊዜ የሆነ even ከመንግስት አንዳንድ support እንፈልጋለን፣ even መሬት እንፈልጋለን፣ training የምናረግበት የለንም። አንዳንድ በተጨባጭ ብዙ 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 ነገር አንስተን ነበረ። ግን license አመት ላይ ነው የሚታደሰው። ለዛ license ይመጣል፣ ቢሮ ይታያል። የጡረታ አለ ወይ የለም ወይ something አንዳንድ ነገር ታይቶ ይኬዳል እንጂ ምንም ከኛ ጋር even ምን እንርዳችሁ፣ ምን ጎደሎ አለ፣ ይሄ ነገር አለ ተብሎ አንዳችም ወደኛ ቢሮ የተነገረን ነገርም የለም። አንድ እሱ ድክመት እንዳለ ነው ማስቀምጠው እዛ። አሁን እኔ ይሄ የተነገረው ነገር እኔ እመልሳለሁ። ሁለተኛ ነገር ደግሞ ይሄ ስራ ባለቤት አለ ወይ? ባለቤት እንደ ህግ አንዳንድ ጊዜ ፌዴራል እኔ ነኝ የማስተዳድረው ይላል። አንዳንድ ጊዜ ሰራተኛ እና ማህበራዊ እኔ ነኝ ይላል። አሁን ደግሞ በቅርብ የመጣው አዲስ አበባ ፖሊስ አይ ፌዴራልን ተውት እኛ ነን አሁን ደግሞ የሚባል ነገር መጥተዋል። በተለያየ ሁኔታ ማን ላይ ይረፍ የሚለው ነገር የለም። እዚህ ጋር እንኳን በቃ ሰራተኛም ሲጠራ እንሄዳለን። ፌዴራልም እንደዛ ብቃት የሚሰጠው ፌዴራል ነው። ሰራተኛ ደግሞ እንደዛው የሰራተኛ ፍቃድ አለ። እሱን ወስደን ነው እየሰራን ያለ ነው። ሲጀመር professional ነው የኛ ስራ፣ professional ነው። አገናኝተን እዛ ቢሮ ከፍተን አገናኝተን የምንመለስ ሳይሆን train ሰጥተን እስከ መጨረሻው አቁመን አሰርተን refresh እያረግን የምንሄድ ነን እንጂ አንዴ ሰጥተን የምንመለስ አይደለንም። እኛ እዛ ጋ ሁለት አይነት ስላለ ማለት ነው።
ይሄ በሆነበት ሁኔታ ላይ በጣም ብዙ ስሞታም ለጆሮም የሚዘገንን አንዳንድ ነገር እንሰማለን። ግን እኛን አይመለከትም ነው የምንለው። ለምን መታየትም ይቻላል። ሁሉም አንድ ኤጀንሲ ያበላሸ ሊሆን ይችላል። ሁሉም ኤጀንሲ አንድ ላይ ሊጨፈለቅ አይገባም። መለየትና መታየት አለበት። ይሄ ደግሞ ምንድነው ክፍተት ያለው መንግስት ጋር ነው ያለው። መንግስት የአንዱን ኤጀንሲ አየ፣ ሁሉም ኤጀንሲ wrong ነው የሚባል ነገር አመጣ። ሌላ ወንድሜ ያነሳ እኔ ይገርመኝ ነበረ። Even ውል የለም፣ ደሞዝ አናቅም፣ ብዙ ብዙ ነገር ሲያነሳ ነበር። አንድ ሰራተኛ ሲቀጠር አንዳንዴ እኔ 11 አመቴ ነው ስመራው ማለት ነው። ወንድሜ ምንም ነገር የለም በሚለው ላይ ሳነሳ መጀመሪያ አካባቢ ስራውን ስንጀምር እንለጥፋለን። ሰራተኛ ይሄን ያክል የሚል ነገር እንለጥፋለን። ሰራተኛ መጥቶ ተመዝግቦ ኮርስ ወስዶ ይገባል። ሁለተኛ ላይ ደግሞ ይሄ ረጅም አመት ከመሆኑ የተነሳ እኛ ቢሮ በጣም ይመጣል ሰራተኛ ሳናወጣ። የስራ ሁኔታ ደግሞ ስንመለከት ሁለት አይነት አለ። ሁለት አይነት፣ አንድ ጨረታ ይወጣል። ሁለት ነገር ደግሞ የሆነ invite ግብዣ አለ። ግብዣ ሲደረግ በ letter እንደዚህ ተብሎ ይመጣል። ጨረታ ሲወጣ ይታወቃል። ከመንግስት አኳያ ራሱ the least price የሚባል አለ። የመጨረሻ ትንሹ ዋጋ። እኛ አሁን ሰራተኛና ማህበራዊ ተወዳድረናል። ግን የሆነ እኛ ዝቅ ማድረግ ስለማንፈልግ የሆነ ትንሽ ብር ነው የተወሰደው። የዛን ጊዜ በሌላ ነገር አንደኛ የወጣ ነው እኛ ነን፣ መታየትም ይቻላል። በብር ግን ሲመጣ ብር the least price ተብሎ ነው select የተደረገው። እንደዚህ አይነት ችግር እያለ እንዴት ነው the least price ተብሎ select ተደርጎ ኤጀንሲ ላይ ደግሞ የሆነ በቃ ጉልበት ይበዘብዛል የሚባለውስ እንዴት ነው ይሄ ራሱ የሚያስኬደው? ከመንግስትም ከእናንተ ቢሮ ነው የምጀምረው። ጨረታ የዛሬ 2-3 ዓመት አካባቢ ተወዳድረን ነበር። ሌላው ስንመጣ ደግሞ የሆነ በግብዣ ነው። በግብዣ ሲመጣ እሱ ዋጋው ከፍ ይላል። ለምን ካለዚህ አልሰራም የሚባል ስራችንን የሚያውቅ ሰው አይ ካለነሱ ኤጀንሲ አንሰራም ይላሉ እንጂ ስራውን ነው የሚያዩት እንጂ በግብዣ የሚመጡት ብሩን አያዩም። ብሩ የሆነ ተደራድረ እኛም ከፍ ብናደርገው የሆነ መሀል ላይ የሚቀር ነገር አለ። በጨረታ ግን የሚመጣው ማንም the least price ነው፣ ማንም አያሸንፍም። ሌላ ወደ ጥበቃ ደግሞ ስንመጣ የጥበቃ እኔም መንግስት ሰራተኛ ውስጥ ሰራ ነበር፣ በፖሊስ ምናምን ማለት ነው። ስንመጣ አሁንም የጥበቃ ሰራተኞች የመንግስት አሉ። የመንግስት ከኛ ጋር የሚሰሩም አሉ። ሌላ ቦታም እየሰሩ ያሉ አሉ። አሁንም እየሰሩ ያሉ አሉ። ሲታይ የማን ደሞዝ ነው የሚበልጠው? የትኛው ምን ነው መንግስት በዝባዥ አልሆነም? ኤጀንሲ በዝባዥ የሆነበት ምን ነው? ከኛ least በታች ነው የሚከፍለው መንግስት ከኛ ጋር የሚሰሩ የግሉን ጥበቃ። እኛ እንዲያውም ከመንግስት ጥበቃ በላይ ነው እየከፈልን ያለ ነው። የትኛው ነው ባርነት የሰራው? እና ይሄ በደንብ መታየት አለበት ነው የምለው። ሌላው የተነሳው በህግ በኩል እኛ አሁን ተደራጅተን ነው ያለነው። የ security ኤጀንሲዎች ድርጅቶች የተወሰነ ተደራጀንና እውቅናም አግኝተናል። አሁን even ቢሮም አለን። መንግስት ህግ ያውጣልን። የሆነ ground የለውም፣ ይሄ ምንም ground የለውም እና የሆነ እንደ ልባችን የምንንቀሳቀስበት የሆነ ነገር ይውጣ ብለን በጣም እየሄድንበት ነው ያለው። Already መንገድ ላይ ነው ያለው እሱ። ሆኖም ግን አሁን ይሄ የሚያርፍበት እኔ መንግስት ጋር እኔ ድክመት አለ ነው የምለው። ለምን አንደኛ የሆነ ሁሉንም አንድ ላይ መጨፍለቅ ሳይሆን የሆነ ይሄ ኤጀንሲ እንደዚህ ነው ድክመታችን ብቻ ነው ብሎ መለየት የለበትም። በዝባዥ ከሆነ መንግስትም እዛ ጋር በዝባዥ ነው። የጥበቃ ኤጀንሲ ብቻ አይደለም። እኔም ሰራተኛ ነበርኩኝ። ስንት የመንግስት ማለት ነው ስንት ነው እየተከፈለኝ ስሰራ የነበረው? ፖሊስነት ስንት ነው? Overtime አልሰራውም እንዴ? እኔ military ውስጥ እያለሁ እየሰራው ነበረ። እንደውም እኔ ከፍላለሁ እኮ፣ እንደውም እኔ overtime እሰጣለሁ።
ግን የመንግስት አካል የትኛው ነው overtime የሰጠኝ? እና እዛ ጋ የሆነ ዳውት አለ። Thank you።
በጣም በርካታ ጉዳዮች ናቸው እንግዲህ የተነሱት። ዋና ዋና የሚባሉት አቶ አስፋ ያነሱት መንግስት የዜጎችን መብት አላስከበረም ወይም ደግሞ ዜጎቹን አላግባብ ለሆነ ብዝበዛ ጋብዟል ወይም ሰጥቷል የሚልም ነገር ተነስቷል። ከኤጀንሲዎቹም በኩል ድጋፍና ክትትል ያለማድረግና ሌሎች በርካታ ነገሮች ተነስተዋል። በእነሱ ላይ ምላሽ።
Okay፣ አንደኛ እንግዲህ ያው መቼም አንድ ነገር ጫፍ ሲወጣ ይገነፍላል። ከገነፈለ በኋላ ማንም ሊመልሰው አይችልም። ይሄ ጥያቄ እኛ እዚህ መድረክ ላይ ስለገለጽነው ሳይሆን ችግሩ የደረሰበት ሰራተኛ ገልጿል። እንግዲህ በተለያየ በቴሌቪዥንም በምናምንም ቅሬታቸውን ገልጿል። ሰራተኛውንም ወክለዋል የሚለውም የሰራተኛ ማህበራትም ችግር አለ ብሎ ገልጿል። እኛም የምንመራውም ስራውን እየመራን ያለውም ይሄ ችግር አቤቱታ መጥቷል በሚል አቤቱታ ብቻ ሳይሆን በአጣራነው መሰረት በመረጃ ላይ ተመስርተን ነው የተናገርነው። ማን ድርጅት፣ የትኛው ድርጅት፣ ለምን፣ እንዴት የሚል ማስረጃ አለን፣ መረጃ አለን። ስለዚህ ከዚህ በፊት አልተሰራም የሚባለውን ነገር ቅድም ተነጋግረናል። ችግሩ ከምንድን ነው የመነጨው ምናምን የሚል እንግዲህ አጠቃላይ እንደ ሀገር ሪፎርም ላይ ነን። ለባለፈው ለተፈጸሙት ስህተቶች እንዴት ነው የምናረማቸው፣ ችግሮች ቶሎ ሊታረሙ ይገባል የሚል የመንግስትን አቅጣጫ ነው። ያን መሰረት አድርገን እየሰራን ነው። በዚህ ተማምነናል። ስለዚህ አሁን እንደ ኤጀንሲ እንደ ግል ከሆነ አሁን የግል አስተያየት ነው የቀረበው የእርስዎ ብዬ ነው የማምነው። እኛ እንደ ማህበር ከተወከለ ግን እኛ እንደ ቢሮ ሁሉም ማህበር ችግር አለባቸው ብለን አናምንም። ስርዓት ጠብቀው የሚሄዱ፣ ሕጉን አክብረው የሚሄዱ ሰዎች አሉ። እኛም ፍጹም አልሰራንም እያልን አይደለም። ሰርተናል፣ ግን ተገቢ ውጤት አልመጣም። ተገቢውን ስራ ባለመስራታችን ገንፍሎ ጥያቄው መጥተዋል። ስለዚህ የተፈጠረው ችግር እንደዛ ነው። ሌላው የብቃት ማረጋገጫ የምንሰጠው እኛ ነን። የፌዴራል ህጉ ስልጣን የፌዴራል ህግ አይደለም። ፌዴራል የሚሰጠው የውጭ ሀገር ስራ ስምሪት ላይ ለሚሰጡ ሰዎች ትክክል እንደተባለው የፌዴራል ሰራተኛና ማህበራዊ ጉዳይ ሚኒስቴር የሚሰጠው ነው። ሌላው ግን በአዲስ አበባ ክልል ውስጥ የሚሰሩት የሀገር ውስጥ ኤጀንሲዎች በተመለከተ የምንሰጠው እኛ ነን። መስፈርቶች አሉ፣ እሱን ሲያሟሉ ነው። ስለዚህ አሁን የተባሉት ነገሮች መተናል፣ አይተናል። እንግዲህ ድርጅቶቹን አይተን ነው 947 ድርጅቶች ከህግ ውጭ ሰርተዋል ስንል በስም ዝርዝር፣ በአድራሻ፣ በቀበሌ በእጃችን አለ ማለት ነው። ሁለተኛ ካለአግባብ ይህን ያህል ብር እየከፈሉ ነው የሚለው ማስረጃ ይዘን ነው የተናገርነው። እዚህ መድረክ ላይም ስንቀርብ ማስረጃ ይዘን ነው። ስለዚህ እንደ ኤጀንሲ እናንተም ማየት ያለባችሁ ጉዳይ አለን ብለን ያው እንደ ድርጅት ከሆነ ትክክል ሊሆን ይችላል እርስዎ ያሉት ነገር እርስዎ ላይመለከት ይችላል። ግን በአጠቃላይ ያለው ችግር በዛ ነው። ነገር ግን አሁን የጉልበት ብዝበዛ አለ የለም ምናምን የሚሉት ነገሮች አከራካሪ ናቸው። አሁን የጉልበት ብዝበዛ አለ ብለን መደምደም የምንችልባቸው አይነት ጉዳዮች አይደሉም። እነዚህ በጣም critical የሆኑ ጉዳዮች ናቸው። ነገር ግን ጥቅሞች ግን እየተከበሩ አይደለም። ጥቅሞች እየተከበሩ አይደለም። አንድ ሰው 8 ሰዓት መስራት ነው ያለበት። ትርፍ ሰዓት የሚሰራውን ክፍያ በህጉ መሰረት እየተከፈለው አይደለም። በህጉ መሰረት የተቀመጡት ነገሮች እየተሰሩ አይደለም የሚሉት ነገሮች ላይ ግን ይሄ በማስረጃ በእውነት ያሉ ሰዎች እኛም እየተናገርነው ነው። እንደ መንግስት በተሰጠን ኃላፊነት መሰረት እንደ ሰራተኛና ማህበራዊ ጉዳይ እንደ አዲስ አበባ የሰራተኛ ማህበሩም ይሄ ችግር አለ እያለ ነው። እንዲሁም ደግሞ ከኛ ባሻገር ያለው እዚሁ ከኛ ጋር በውይይት ያለውም ሰራተኛ እንደዚ አይነት በደል ደርሷል የሚል ነገር አለ። ይሄ እውነት ነው። ይሄ በቁጥጥርም ያረጋገጥናቸው ጉዳይ እንደሆነ ግን መስተካከል ሊገባቸው ይችላል። በቀጣይ መስራት አለብን በሚል ነው መሄድ ያለበት እንጂ አይ አይደለም ኤጀንሲዎች ጠቅላላ ብዙ ቅዱስ ናቸው ጥፋት የለባቸውም የሚል ነገር ከሆነ አያስተምረንም ነው። ስለዚህ መድረኩ የሶስቱ ግንኙነት ጠንካራ ቢሆን ይሄ social dialogue የሚባለው ቢፈጠር አሰሪው፣ ሰራተኛ፣ መንግስት ቢጠናከር ኖሮ አሁን ቅንጅታዊ የሆነ ስራ አለመኖሩ ነው አንዱ ክፍተቱ። ስለዚህ እነዚህን ነገሮች ምክክራችን እነዚህ ማህበራዊ ምክክሮች ብናደርግ የሰራተኛ መብት ይጠበቃል፣ የአሰሪው መብት ይጠበቃል፣ የመንግስትን ፖሊሲዎች ስርዓት መንገድ ይዘው ሊከተሉ ይችላሉ። ስለዚህ እንደዛ አይነት መድረኮች አጋጣሚዎች ናቸው። ቅድም የተባለው ነገር ጥሩ ነው። እንደዛ አይነት መድረኮች መፈጠራቸው ሊያስተምሩን ይችላሉ በሚል ነው እንጂ መሄድ ያለብን በፍጹም ኤጀንሲ ጥፋት የለበትም፣ ትክክል ነው፣ address አላረጋችሁም የሚባለው በማስረጃ ላይ ያየም ምናልባትም ማስረጃ አንዳንድ document ኦችንም ለሚመለከታቸው ሰጥተናል። በዛ ማረጋገጥ ይቻላል በሚል ነው።
ምናልባት የአመት ፈቃድ ሲታደስ እንጂ ከዛ ውጪ አብረን ስራ ግዙን የማለት ነገር ላይ ብዙም የእናንተ አስተዋጽኦ አልነበረም የሚል ነገር ተነስቷል። ትስማማላችሁ በዚህ?
እዚህ እያነሳን ያለ ነው ከ300 ምናምን ኤጀንሲዎቹ ሁሉም ችግር አለባቸው አይደለም።
በሌላ በኩል ደግሞ የሁሉም ችግር ስፋትና ጥልቀት እኩል ነው፣ ክብደትና ቅለት እኩል ነው እያልን አይደለም። እጅግ በጣም ከባድ የጥፋት አይነቶች ያሉባቸው አሉ። ቀለል ያለና የተወሰኑ መመሪያ ብንሰጣቸው ሊስተካከሉ የሚችሉ ችግር ያለባቸው አሉ። ከዛ ውጭ ቅድም ከኢትዮጵያ ሰራተኛ ማህበራት ፌዴሬሽን ፕሬዚደንቱም ጭምር ሲገለጽ አንዳንድ ኤጀንሲዎችን በዚህ አጋጣሚ እናመሰግናለን። ማህበራት የተመሰረተባቸው ደሞዝ የሚጨምሩ ቦነስ የሚሰጡ አሉ እየተባለ ነው። ነገር ግን ጥቂት ናቸው። ጥቂት ናቸው ብቻ ሳይሆን በእነዚህ በተወሰኑትም even ምስጋና በሰጠናቸውም ጭምር ከአሰሪና ሰራተኛ ጉዳይ አዋጅ ላይ ከተመላከቱ የመብትና ግዴታ ይዘቶች አኳያ 100% አሟልተዋል በማለት እኮ አይደለም። እንደ ብዙ አዋጅ እኮ ብዙ ነገር ነው የያዘው። ስለ መብትና ግዴታ ስናይ ከትንሿ ጀምሮ ከዛች ጀምሮ እያንዳንዷን እኔ ካል ከችግር የጸዳ አለ ለማለት እንቸገራለን። የተወሰነ ግን ከችግር የጸዳ አለ ለማለት አስቸጋሪ ነው። Normal ይሄን እንውሰድ። መጀመሪያ እኛ እዚህ እየተናገርን ያለ ነው የከፋው ችግር ላይ ነው እያወራን ያለ ነው። የከፋው ችግር ዜጎችን እያማረረ ህብረተሰቡን ቅሬታ እያቀረበ ሰራተኛውም እንደ ሰራተኛ ምሬት ውስጥ እየገባ ያለበት ጉዳይ ላይ መፍትሄ የሚፈልግበት ሂደት ላይ እንነጋገር ነው እንጂ ከችግር ሙሉ ለሙሉ የጸዳ በ labor issue ላይ በጣም ሰፊ ጉዳዮች ስላሉት አንድ ምሳሌ እኮ ማንሳት ይቻላል። ስራ ቦታ ላይ ማህበራዊ ምክክር ስርዓት ዘርግቶ የአሰሪና ሰራተኛ ወገኖች ለእድገት በጋራ እየተግባቡ የመስራት ሂደትን ከስርዓት ከመዘርጋት አኳያ አለ ወይ ብንል እንደ አጠቃላይ ከባድ ነው። ለዛ ደግሞ ቁጥር አንድ ማህበር መኖር አለበት። ማህበር መኖር ብቻ ሳይሆን ማህበርና management እጅና ጓንት ሆነው እየተሰባሰቡ እየተመካከሩ መስራት የሚችሉበት ሁኔታ መፈጠር አለበት። ለእድገት በጋራ መስራት አለባቸው። ይሄ ካልን ደግሞ ማህበር ተመሰረተ ማለት ህብረት ስምምነት፣ ህብረት ስምምነት ሲመጣ ደግሞ የተለያዩ ጥቅማ ጥቅሞችን በድርድር የሚገኝባቸው ሁኔታዎች ናቸው። እነዚህ ሁላ ትንሿን ነገር ነው የምናነሳው።
እስካሁን የመጣንበት ግን በዛ መንገድ የተቃኘ አይደለም ማለት ይቻላል።
እና anyway አሉ ችግሮች፣ በቃ ችግሮች እንዳሉ እንውሰድ።
እሱ ያስማማል።
አሁን ግን እዚች ላይ ይህች መድረክ ዋናዋ ትልቁ አንገብጋቢ በሆነው ህብረተሰቡም እያነሳ ባላቸው ችግሮች ላይ በስፋት አለ፣ ምንም ጥያቄ የለውም። አንዱ ምሳሌ እያነሳን እኮ ነው ያለ ነው። ቅድም መንግስት በጨረታ ያው በቅድም እንደተባለው በጨረታ system okay፣ መንግስት ተቋማት እኮ ዝቅተኛ ደሞዝ መጠን አለ። ይቺ ዝቅተኛ ደሞዝ መጠን የመንግስት ተቋም ላይ professional የዝቅተኛው 1200 ነው ጥበቃ። Okay፣ ምናልባት አንድ ኤጀንሲ ከዚህ የተሻለ ሊከፍል ይችላል። ያ ማለት ግን እንትን አይደለም። ዞሮ ዞሮ መንግስት የከፈለበት አግባብ በህግ የተደገፈ ዝቅተኛ ደሞዝ መጠን ስለተመለከተ ነው። ለ public service ኡ እየተነሳ ያለው እኮ ሌሎች ድርጅቶች ላይ አንዳንድ ለምሳሌ ካፌ ምን 300 500 እየተከፈላቸው የሚሰሩ የሉም። እነሱስ እንዴት ነው ህይወታቸውን እየመሩ ያሉት? ከዚህ አንጻር የችግሩን ስፋት ማየት መንግስት እንዲህ እየከፈለ አይደለም ወይ የግሉ ተቋም እንዲያውም የተሻለ እየከፈለ ነው የሚለው ነገር እኔ ብዙም እንትን ማለት ነው። ዋናው ከራስ ከተቋም ጋር ያለውን ሁኔታ የሰራተኛን መብትና ግዴታ አስጠብቆ ለእድገት በጋራ መስራት ሁኔታ ላይ ምቹ ሁኔታ አለ የለም፣ ፈጥረናል አልፈጠርንም የሚለው ላይ መነጋገር ነው የሚሻለው። ይህን ይዤ ይሄ ከዚህ ከኤጀንሲዎች ጋር ተያያዥነት ባለው መልኩ አሁንም በድጋሚ መነጋገር ካለብን ለምሳሌ ማህበር አሁን የኢትዮጵያ የጥበቃ ምናምን አሰሪዎች ማህበር እውቅና ሰጥተናል። ትክክል ነው። ለምንድነው በማህበር ለመደራጀት ያስፈልጋቸው? መብቶቻቸውና ጥቅሞቻቸውን በጋራ ተደራጅተው በዚህ ዘርፍ ያሉ አካላት ለማስጠበቅ ነው አይደል? በተመሳሳይ መልኩ labor ኡም እኮ ይፈልጋል። በዚህ ዙሪያ ላይ ያሉ ነገሮች ምን ያህል እውነት በዚህ ዘርፍ ላይ ባሉ በተሟላ ሁኔታ ማህበር ተደራጅቷል ወይስ በተደራጁት ላይ ሜዳው እኩል ነው ወይ? የድርድር ሜዳው፣ የውይይት ሜዳው እሱ ላይ ለእድገት ደግሞ መሰረት ነው። ሰራተኛው የተደራጀ ኃይል ስናገኝ በቀላሉ አንድን ድርጅት ለምርታማ ለማድረግ ምቹ ሁኔታ ይፈጥራል። Positively ከወሰድ ነው ማለት ነው። አሁንም እኔ በተለይ ከመሰረታዊ መብቶች ጋር አንድ ትልቁ ችግር ቅድም አቶ አሰፋ አንስቶታል። ይሄ በተጨባጭ door to door ሄደን ያየን ነው። አንደኛ መለየት ያለብን ቁጥጥር የፍቃድ ቁጥጥርና የአሰሪና ሰራተኛ ጉዳይ አዋጅ ላይ የተመላከቱ የሰራተኛ መብትና ግዴታዎች የማስፈጸም ቁጥጥር ሁለቱ ይለያያሉ። ይህንን ላይ በአመት አንድ ጊዜ የሚካሄደው የፈቃድ ቁጥጥር እድሳት የሚሆን አዲስ እንትን ካለ በአመት አንዴ ያለውን ሁኔታ ህጉም ስለሚል የፍቃድ ቁጥጥር ነው እሱ። ቁጥጥር normal መደበኛ ቁጥጥር ግን እሱ መደበኛ ቁጥጥር መተዋወቁም ከሆነ ትክክል ክፍተት አለብን። በአዲስ አበባ ውስጥ almost እኮ 10ና ከ10 በላይ ሰራተኛ ያላቸው ድርጅቶች እንኳን ቁጥር ስናይ ከ46 ሺህ በላይ እኮ ነው። እና ይህን ሁሉ 46 ሺህ ሰራተኛን 46 ሺህ ድርጅትን አንኳኩቶ ተደራሽ ከማድረግ አኳያ ክፍተት አለ። ከአደራጀት ከሰው ባለውም አልሰራንም እያልን እኮ ነው። ባለውም እየተሰራ አልተሰራም ውጤታማ። ስለዚህ የቁጥጥር ስርዓቱ ከብዙ ነገር ጋር ይያዛል። አንደኛ ከአሰሪና ሰራተኛ አሁን እየተሻሻለ ያለው አሰሪና ሰራተኛ ጉዳዮች የቁጥጥሩ አቅም ሰጥቶታል ወይ?
ለስራ ሁኔታዎች ቁጥጥር አገልግሎት እንጃ ቁጥጥር ያደርጋል ይላል እንጂ የስራ ሁኔታዎች ቁጥጥር አገልግሎት ቁጥጥር አድርጎ በሚሰጠው መመሪያ ላይ ምን ያህል power ሰጥቶታል ብለን ስናይ እኮ ብዙም አይደለም። አንዱ እኮ ህጉ ላይ እንዲሻሻል ጥያቄ የቀረበውና እርግጠኛ ነኝ ተሻሽሎ ይወጣል ብለን የምንጠብቀው እዛ ላይ ነው አቅም የሚኖረው። የቁጥጥሩ ሄዶ በር አንኳኩቶ ቁጥጥር ማድረጉ አይደለም ዋናው፣ ማስፈጸም አቅም ነው ዋናው። ስለዚህ እዛ ጋርም ክፍተት እኮ አለ። ዞሮ ዞሮ በህጉ ላይ የተመላከቱ የስራና ሰራተኛ መብቶችን ከማስከበር አኳያ የስራ ሁኔታዎች ቁጥጥር አገልግሎትን ተደራሽ እንዲሆን የማድረግ አንድ፣ የቁጥጥሩ ጥራት ያለው ቁጥጥር እንዲሆን ማድረግ ሁለት፣ ሶስተኛ ቁጥጥሩ ውጤታማ መሆኑን እየለካን ከመሄድ አኳያ እነዚህ ክፍተቶች እነዚህማ ውጤታማ ብንሆን እኮ ዛሬ ላይ እንሰበስብ። ስለዚህ በአመት አንድ የሚደረግ ቁጥጥር የእንትን ነው፣ የእድሳት ቁጥጥር የቢሮ ይታያል፣ ያለው ሁኔታ ይታያል። በቃ እዛም ህጉ ላይ ያስቀመጣቸው መስፈርቶች አሉ የሉም፣ ፍቃዱ መታደስ ይችላል አይችልም፣ መልስ የሚሰጥ ነው። የስራና ሰራተኛ ማገናኘት አገልግሎትማ ባለቤት አለው። ባለቤቱም አንደኛ በህግ በአዋጅ ቁጥር 632 2001 በግልጽ የሰራተኛና ማህበራዊ ጉዳይ ሚኒስቴርና በየክልሉ ያሉ ቢሮዎች ኃላፊነት ነው። በተለይ የሀገር ውስጥ ከሆነ ደግሞ ክልሎችና ከተማ አስተዳደሮች የብቃት ማረጋገጫ። ብቃት ማረጋገጫ ማለት ምንም ማለት ነው? እኛ እንደ ሰራተኛና ማህበራዊ ጉዳይ ሴክተር በዚህ በተለይ በጥበቃው ዘርፍ ላይ የምንሰጠው የብቃት ማረጋገጫ በስራና ሰራተኛ ማገናኘት፣ ስራና ሰራተኛ ጥበቃ አንድ ሙያ ነው፣ ጽዳትም ሙያ ነው፣ ምህንድስና ሙያ ነው። በማናቸው ሙያ ጥበቃ እኮ ሙያ እኮ ነው። በማናቸው ሙያ ላይ በእነዚህ ሙያዎች ላይ አይተን የስራና ሰራተኛ ማገናኘት አገልግሎት የመስጠት ብቃት አለው ነው እኛ የምንሰጠው። ይሄን ያልያዘ ስራና ሰራተኛ ማገናኘት አገልግሎት ላይ መስራት አይችልም። ይሄን ያልያዘ outsourcing ተረክቦ ስራ መስራት አይችልም። ስለዚህ ባለቤት አለው። በፌዴራል ደረጃ የፌዴራል ፖሊስ የሚሰጣቸው ነገሮች አሉ። አሁን ወደ አዲስ አበባ ፖሊስ መጣ እየተባለ ያለው እሱ ምንድን ነው? ልክ ሙያ የሙያ ፍቃድ አሁን በጥበቃ ዘርፍ ሙያ ሁለቱ ነገሮች ይለያያሉ እኮ። ብቃት ማረጋገጫ ሌላ፣ ሙያ ፍቃድ ሌላ ነው። ስለዚህ ሁለቱን ለይተን
መልካም። ሌሎች ሁለት በምስል የሰበሰብናቸው ጥያቄዎች አሉ። እነሱን አንስተን እዚህ ላሏቸው እንግዶቻችን እድሉን እንሰጣለን።
ሰራ ደሞዛችንን በአግባቡ አይከፈልልንም። በዛው ላይ አልባሳትም አያሟሉልንም። አልባሳት መሰጠን በ2 ዓመት ነው። ከተቀደደ በኋላ ከቆሸሸ በኋላ ባንክ ላይ ለብሶ ራሱ ለመቆም የሚያሳፍር ልብስ ነው የሚሰጠን። በዛው ላይ መብታችንም አይጠበቅም። አባሉ ታሞ ቢቀርም ደሞዙ ይቆረጣል። አባል ላይ አደጋ ቢደርስም አያሳክሙም። ንብረታቸው መርፌም ቢጠፋ ይዞ የሚመጡት ወይ ፌዴራል የሚመለከተውን አካል ይዞ የሚቀርቡት። በእኛ ላይ ችግር ሲደርስን ደግሞ ቀርቦ ምን ሆነሃል፣ ችግራችሁ ምንድን ነው አይሉንም። እና ሌላው ደግሞ የሚከፈልልን የ8 ሰዓት ነው። እኛ የምናገለግለው 24 ሰዓት ሙሉ ነው። ሩብ ነው ደሞዛችን የምናገኘው ሩብ ነው። 24 ሰዓት ሰርተን ከአንድ ቦታ 24 ሰዓት 100 ብር እናገኛለን። 100 ብር 24 ሰዓት ሙሉ ሰርተን የሚከፈለን ደሞዝ 100 ብር ነው። ስለ ደሞዝ ስንከራከር ደግሞ እነሱ ስለ መብታቸው ስለ ራሳቸው መብት የእኛን መብት አይጠብቁንም። ለምሳሌ አንድ ቦታ ቋሚ ሆኜ ከተቀጠርኩኝ የሚወስዱኝ ብዙ ቦታ ነው የሚወስዱኝ። ከፈለክ ስራ ካልፈለክ ትተህ ውጣ። እኔ በህጋዊ መንገድ ገብቻለሁ። ህጋዊ መስፈርት አሟልቼ ገብቼ እንደገና መብት አይከበርልኝም። ስለ መብት ስጠይቅ ደግሞ ሲከላከል ተናጋሪ ነህ ውጣ። እንደዚህ አይነት ችግር ብዙ ችግር አጋጥሞኛል። እኔ የምፈልገው ስለ መብት መከራከር ነው። የእነሱ መብት እንደምንጠብቅ ለእኛ መብታችን መከበር አለብን። አባልንን ዜጋንን ጥበቃ መሆናችን አይደለም የሚታየው፣ ሰው መሆናችን ነው። ሰው በመሆናችን አንጻር በሰብአዊነታችን መከበር አለብን፣ እንዳያቋሽሹን። በዛው ላይ ደግሞ መብታችን እንዲከበር እኛ የምንፈልገው።
ስገባ ስሰማ ደግሞ ደሞዛችን ወደ 4500 ብር ነው ኤጀንሲ የሚቀጥረው ነው የሚባለው። አሁን ጠየቅ 2200 ብር ነው የሚከፈላቸው ተባለ። አሁን ከ2200 ብር ሁለት የአንድ ወር ደሞዝ ነው የበላው፣ ሁለተኛው እችኛው ነች ማለት ነው። 2035 ብር ነው እጃችን ላይ የሚደርሰው። አሁን እንዴት ነው ይሄ ዋልታ ነገር እንዴት ነው ብዬ ነው ጠየቅኩት፣ ኤጀንሲ ዋልታ ኤጀንሲ ማለት ነው። አሁን ልብስም የሚሰጠው በአመት አንድ ጊዜ ነው። አመት ሲሆን ነው የሚሰጣቸው። ቅያር የሚባል ነገር የለም። እና እንዴት ሆኖ ነው አንድ ሰው መቼም በአንድ ልብስ ቀንና ሌሊት እየለበሰ በአንድ ልብስ እንዴት ማኖር ይችላል? እንዴት ተደርጎ የሚባል ነገር በውስጥ ያዝኩኝና አንዴ ስለገባሁበት የተወሰነ እሰራለሁ ከማለት ቁጭ አልኩ ማለት ነው። እንደዛው ቆየን። ዛሬ ደሞዛችን 7 ቀን ሆኖናል ካለፈ ማለት በ26 ነበር የሚለቀቀው። አሁን የምንበላ የምንጠጣ ነገር የለም። የወሰድነውን ወር ተጠቅመናል።
ያለችንም ደግሞ ለሰው ለቤተሰቡ የሆነ ነገር ልከናል። ባዶ እጃችን ስንሆን ዛሬ ቀጥታ ቢሮ ሄድን ማለት ነው። ከቢሮ ነው የሚመጣው። ቢሮ ስንሄድ እንደው ምን ታመጣላችሁ ውጡ ነው ተባለ። ምንም የምታመጡት ነገር የለም። ዞረ ዞረ ተመልሴ እዚህ ጋር ነው የምትመጣ፣ ምን ታመጣለህ የሚባል ጉድ አመጡ። ተቆጡን ማለት ነው። በልብስ በሁሉ ነገር ተጎድተን ደግሞ ብር የምንጎዳለን እንዴ? ለምንድን ነው የማይስ ምንድን ነው የምንበላ ብለን እዛ መለከት። ወዲያውኑ ስልክ ቁጥር ወሰደ፣ ደውልላቸው ማለት ነው ሰዎቹ። ስደውል ይኸው ደሞዙን እንለቃለን፣ ለነገ እንለቃለን ተባል። ነገ ካለቀቁ ተመልሳችሁ ትመጣላችሁ ምናምን ተብሎ ከዛ ከቢሮ እየወጣው ነው በአሁኑ ሰዓት።
መለሰ ተሊላ እባላለሁ። መለስና ሄለን የጥበቃ አገልግሎት ነው የመጣሁት። እኛ ያው የተደራጀ ነው አቃቂ ቃሊቲ ክፍለ ከተማ ላይ ነው። ቅድም እንደተነሳው ከምክትል ቢሮ አስተዳደርም ከሌሎችም አመራሮች እንደተነሳው ችግር አለ። ትክክል ነው። ኤጀንሲዎች ላይ ምንም ነገር ሰው ስራ ሲሰራ ይሳሳታልም ስህተትም ይኖራል። የለም ብለን መከራከሩ ግን አስፈላጊ አይመስለኝም። በዋናነት ምንድን ነው ራሱ ኤጀንሲው ሲደራጅ ምን ምን ችግር አለበት ብሎ እንደ መንግስትስ ድጋፍ የሚያደርጋለው ቢል፣ እኔ አሁን ምናልባት የሰራተኛና ማህበር እኛ ፍቃድ አላወጣንም ከሱ ማለት ነው። እውነት ለመናገር እኔ ብቻ ሳልሆን እንደ እኔ አይነት በጣም ብዙዎች አሉ። በመጀመሪያ ብቃት ማረጋገጫ ከፖሊስ ቤት ወይ ከሰራዊት ቤት በትክክል በጥሩ ስነ ምግባር መውጣትህን ወረቀት ታሳያለህ። ከዛ ብቃት ማረጋገጫ ነው የሚልከው ቀጥታ። እኛ በጥቃቅንና አነስተኛ ስለተደራጀን ማለት ነው። ያው መንግስት ድጋፍ ያደርግልሃል፣ የተደራጁ ሰዎችን በሙያቸው ብቃት ያደራጃል፣ ወደ ስራም ያሰማራል። ያንን በተመለከተ እንደዛ እየሰራና ያለ ነው። ያንን ቀጣይ በዚህ ውይይት ላይ ያው አንዳንድ ጊዜ ያላወቅኩንም ታውቃለህ፣ በጥሩ ሁኔታ እየሰራን ያለ ነው። እኛ አሁን ተደራጅተን ያለን ሰዎች፣ በጥቃቅንና አነስተኛ ተደራጅተን ያለን ሰዎች ጨረታ ላይ እንገባለን እንደ ማንኛውም ሰው፣ መንግስትም ድጋፍ ያደርግልናል ማለት ነው። ማለትም በጥቃቅንና አነስተኛ የዋስትና ምናምን ይሰጠናል። ግን አንዳንድ ቦታ ስንሄድ አሁን መንግስት ራሱ የዋስትና ሸፋን የሚያደርገው አይቀበሉንም ሌሎች ድርጅቶች። ለምን አሁን ኤጀንሲዎች፣ የጥበቃ ኤጀንሲዎች በእውቅና በትላልቅ ነገር በስም ብቻ ስራ ጠቅላላ ስራውን ይዘው ያሉት የተወሰኑ ኤጀንሲዎች አሉ። እንደ መንግስትም ጣልቃ ገብቶ ያንን መስራት አለበት። እታች ያሉት ግን ህጉን ተከትለው በትክክል እየሰሩ ነው ለማለት ይችላሉ። አሁን እንደ መንግስት ምናልባት አሁን ቅድም እንደተባለው ስልጣኑ ሰራተኛና ማህበር ነው፣ ፖሊስ ነው ምናምን እየተባለ እየተሄደ አሁን ሰማው። እኛ አሁን ፖሊስ ጥሩ ነገር ያደረገው ነገር አለ በእኛ በጥበቃ ማለት ነው። ቀን በቀን እየተዘረፈ እኮ በጣም ኮዬ ፈጬ አካባቢ ቀን በቀን ዝርፊያ አለ እየተዘረፈ በመሳሪያ። ኤጀንሲዎችም ቤታችንን ትተን እኛ ከልጆቻችን ጋር ተለይተን ከጥበቃው ጋር የምናድራለን። ለምን ኃላፊነት ወስደን ያንን ንብረት ድርጅት የምንረከብ ስለሆነ ማለት ነው። ስለዚህ እንደ መንግስት ድጋፍ ለማድረግ አሁን አዲስ አበባ ፖሊስ ተደራጁ ብሎ በየክፍለ ከተማ ቢያንስ አቃቂ ቃሊቲ ላይ ወደ 50 ምናምን ኤጀንሲዎች አለን ተሰብስበናል። ከኤጀንሲዎች የተወሰነ ሰው በምርጫ ከ community police የሚባል ሰብሳቢ ሆኖ ከኤጀንሲዎችም ተመርጠን በ15 ቀን የግንኙነት ሁኔታ ፈጥረን ፈቃድ ሳይዙ ያሉ ኤጀንሲዎች አሉ ብለን እርስ በርስ እየተጠቋቋምን አሁን እያጋለጥናቸው ነው። ለምን አሁን ሰራተኛና ማህበር ወርዶ ሁሉንም ስለማይችል እኛ አጋልጠን ለፖሊስም እየሰጠን ፖሊስ ብቃት ማረጋገጥ ሲፈልግ ልክ ከክፍለ ከተማ ጥሩ ስራ እየሰራ ነው እየሰራ አይደለም፣ ቢሮ አለው ወይ የሚለውንም ነገር ለመከታተል ጥሩ አመችነት ነገር አሁን እየሰራን ያለ ነው። እኛ እንደ አቃቂ ቃሊቲ ክፍለ ከተማ ያሉ ፖሊሶችም እንደ ድሮ አይደለም። አሁን ግንኙነት ከፈጠርን በኋላ ስልክ ሲደወል ሮጠው ይደርሳሉ። ሳይደርሱ ደግሞ ሲቀሩ በየ15 ቀን እንገማገማለን። የትኛው ቀጠና ላይ ነው፣ የትኛው ፖሊስ ላይ ነው ይሄ ነገር ያልተሰራ የሚለው። ኤጀንሲውም ላይ ደግሞ ልብስ ሳያለብስ ከሰዓት ውጭ የሚያሰራ ኤጀንሲ ማን ነው የሚለውን ኮሚቴ ተዋቅሮ እያጣራን አሁን እንደውም እኛ ድጋፍ ለምን ሁላችንም እየተሰደብን ስለሆነ ቅድም እህቴ እንዳለችው እንደውም ከመንግስት በላይ ደሞዝ እየከፈልን ነው፣ ግን ሁላችንም እየተሰደብን ነው ያለችው ትክክል ነው። ስለዚህ ይህንም ለማጣራት ራሴ ምን እየሰራው ነው የሚለውን ከፖሊስ ጋር ከሚመለከተው ከወረዳው ሰራተኛና ማህበር ከሆነ በወረዳ፣ ክፍለ ከተማ ላይ ካለ ክፍለ ከተማ ላይ ግንኙነት ፈጥረን አሁን ጥሩ ስራ እየሰራን ነው ተደራጅተን። ለምን እንደ መንግስትም እዛ ላይ መጥተው ትኩረት ሰጥተው ቢያዩን ሁሉን ነገር ማግኘት ይችላሉ። አሁን ለምሳሌ ልጥቀስ፣ እኔ ቅድም ወንድሜ እንዳለው 1,000 ብር አሁን ጨረታ ላይ ብዙም ጊዜ አሁን ቤቶች ልማት እንበል፣ ቤቶች ልማት 700 ብር ነው የሚከፈለው። አንድ ጊዜ ከአዲስ አበባ አስተዳደር ሰብስቦን ነበር ኤጀንሲዎችን፣ ከ90 ምናምን ሺህ በላይ የጥበቃ አዲስ አበባ ማነው ኤጀንሲ ላይ ብቻ ቤቶች ልማት የሚጠብቅ ጥበቃ አለ። ማለትም ከአዲስ አበባ ፖሊስ በላይ ያለ ጥበቃ አለ ማለት ነው። ኃይል ይሄ ከመንግስት ኃይል በላይ ነው። ስለዚህ እናንተን ይዘን እንደ መንግስትም መስራት አለብን። ኤጀንሲዎች እኮ ተሯሩጠው ነው አሁን በየድርጅቱ እኛ ስራ እንደዚህ ተደራጅተናል፣ ስራ እንፈልጋለን፣ ብቃት ያላቸውን አሰልጥነን እናቀርባለን፣ ስራ እንፈልጋለን ብለን ተሯሩጠን እንደገና ደግሞ ለሰራተኛው ነው የምናቀርበው። ቢያንስ ከሰራተኛው ላይ እኔ አሁን 2500 ብር ባሸንፍ ቢያንስ 2000 ብር ነው የምከፍለው። 500 ብር የጡረታ ከሆነ ጡረታ ከፈላል፣ የስራ ግብር ካለም የስራ ግብር እንከፍላለን። 150 ብር ወይ 200 ብር ነው የምናገኘው። ያቺን አጠራቅመን አምስት ስድስት ከሆነ እንደ ደሞዝ ነው የምንጠቀምበት።
ስለዚህ እንደዚህም የሚሰሩ ኤጀንሲዎች አሉ። ቅድም እንደተባለውም ለምሳሌ ኤምባሲ ላይ ምናምን የሚሰሩ አሉ። እኛም የምናውቀው የሚሰሩ 12,000 15,000 ብር ይወስዱና 2,000 3,000 ብር ይከፍላሉ። ይህም አግባብ የለው። ይሄንን ለመከታተል ምንድን ነው መደራጀት አለብን። ለመንግስትም አቅም እንድንሆን ተደራጅተን ያለውን ነገር ሁሉም እንዲፈትሽ ኤጀንሲው በኤጀንሲው እንዲሰራ ታደርገዋለህ። ያለውን ነገር ከባለስልጣን ጋር ከኃላፊዎች ጋር ሆኖ እያስተካከልን ብንመጣ የእኛ ልጆች ናቸው፣ የእኛ ወንድሞች ናቸው ጥበቃ ላይ ያሉት። እላይስ ያለው ጥበቃ ሲባል አይናቅም ወይ? ይንቃሉ እኮ ጥበቃ። አሁን ለምሳሌ እኛ አሁን ቲቪ ላይ ነው መተን ንግግር እየተወያየን ያለ ነው። ታች ያሉ ከበር ላይ ስንገባ አክብረን ስንመጣለን አናከብርም። ይሄንን ሁሉ አሁን ግንዛቤ መስጠት ብዙ ይቀረናል እኛ እንደ ሀገርም ማለት ነው። እና እንደ ሰራተኛና ማህበር ያው ድጋፍ በየወረዳ በየክፍለ ከተማ እያደረጉልን ነው። በጣም በጥቃቅንና አነስተኛ የተደራጀ ነው። ግን ብዙ እውቅና ከሰራተኛ ማህበር ጋር ገብተን አልወሰድንም። ያንን ነው ቀጣይ አሁን እሱንም በክፍለ ከተማ ላይ ስንሰበሰብ እናደርጋለን። ወደዛ ወደ ህጋዊ ነገር እንመጣለን የሚል እምነት ነው ያለን። ልብስን በተመለከተ አለብሱ ቢባል አሁን ለምሳሌ የሚቀጥረን ድርጅት ይቆጣጠራል። ልብስ ከሌለው ስራ አስኪያጁ ሲገባ፣ ሰራተኛው ሲገባ ኤጀንሲን እኮ ልብስ አላለበስክልኝ ብሎ ውል ያቋርጣል። ስለዚህ ያ እንደዛ የሚያደርግ ኤጀንሲ እኔ ያለ ብዬ አልገምትም። ካለም ይኖራልም ብዬ ደግሞ የምገምተው ምንድን ነው ቢሮ ሳይኖራቸውም ዝም ብሎ በአየር ላይ የሚሰሩም አሉ፣ ስማችንን የሚያጠፉ። እኛ ጠቅላላ የምናገኘውን ገንዘብ አለ ሁሉም ሳይሆን ላያረግም ሊያረጉም ይችላሉ ብዬ ነው። ገንዘብ ለደሞዝ ከፍለን ግብር ላይ ባዶ ከኪሳችን አተን ተበድረን ግብርም የምንከፍልም አለን ሰተንም። ሁሉንም በአንድ አጠቃላይ ኤጀንሲንም መውቀስ አስፈላጊም አይደለም፣ ሰራተኛውንም መውቀስ አስፈላጊ አይደለም። ሰራተኛውን አሁን ብቀጥረው 2000 ብር ብቀጥረው ከኔ ቀጥሎ ሌላ ኤጀንሲ ላይ 2100 ብር ወይ 2050 ብር ቢሆን ትቶብህ ነው የሚሄደው። ምንም መተዳደሪያ እንትን የለም። ከዛ በኋላ ምንድነው የምናደርገው? ቤተሰብ ካለ ሌላ ሰው ካለ ከሌላ አንስተን ሌሊትም እኛም ቁጭ ብለን እንጠብቃለን። ይህንን እየሸፈን ነው የምንሄደውና የሚቀጠረውም ሰራተኛ ካልተመቸው 1000 ብር ለምን ነው የሚሰራው? ሌላ ቦታ 3000 2000 ብር የሚሰራው ጋር ፈልገው ይሄዳል። አስገድዶ አስሮ የሚያሰራው ሰው የለም። ምንድነው እሱ እንደ መንግስትም የበፊቱን እየወቀስን ከምንመጣ ከአሁን በኋላ ምን ማድረግ አለብን፣ እንዴት ነው የምንሰራው የሚለው ላይ እየተነጋገርን መፍትሄ እየሰጠን ብንሄድ ለሀገርም ይሄ ይጠቅማል ብዬ ነው የምገምተው።
አመሰግናለሁ። እኔ የሙያ ብቃት ማረጋገጫ ሲባል ብዙ መመዘኛዎች አሉት ብዬ አስባለሁ። አንደኛው አድራሻ ነው የሚሆነው። አሁን እኛ እየተቸገረን ያለ ነው መብታቸውን ለማስከበር ገብቷቸው ለመደራጀት የሚመጡ ሰራተኞች እኛ ጋር ጥያቄ ሲያቀርቡ የአሰሪያችሁ ቢሮ የት ነው ብለን ስንላቸው ማያውቁ አሉ። ምክንያቱም እለት ከእለት ያለውን ስራ የሚከታተለውን ሰው ብቻ ነው የሚያውቁት። ስለዚህ የሙያ ብቃት ማረጋገጫ አለ ወይ፣ በትክክል መመዘኛ ወጥቶለታል ብሎ ለማለት በጣም ያስቸግራል። እና ብዙ ሰራተኞች እየተጉላሉ ያሉት የአሰሪውን ቢሮ እንኳን አውቀው ሄደው መብታቸውን ለመጠየቅ ከስራ ውል ጀምሮ ማለት ነው የለም የሌለባቸው ቦታዎች አሉ። ሌላው ቅድም እህቴ ሲያነሱ ከመንግስት ደሞዝ ጋር አነጻጽረዋል። አንደኛው እኮ ዘላቂ የስራ ዋስትና ማግኘት ነው ዋናው የሰራተኛው እንትን። ቢያንስ እኮ ፖሊስ ላይ ያለ ሰራተኛ ዘላቂ የስራ ዋስትና አለው፣ ማህበራዊ ዋስትና ሽፋን አለው፣ የጤና ሽፋን አለው። ፖሊስ እኮ እስከ እድሜ ልክ ድረስ ቤተሰብ የሚያሳክም ተቋም። ስለዚህ ኤጀንሲዎች በስራ ውላቸው የተመሰረተ ቅጥር ነው ያላቸው። ለምሳሌ አንድ ዓመት ኮንትራት ሊሆን ይችላል አንድ company ላይ የወሰደው ያ ኤጀንሲ። ከአንድ ዓመት በኋላ እኮ ያን ሰራተኛ ላይፈልገው ይችላል። ብዙ ነገሮች ነው አሁን ማየት ያለብን። መንግስት ታክስ የሚያጣባቸው ሁኔታዎች አሉ። የስራ ግብር የሚያጣባቸው ሁኔታዎች አሉ። ሰራተኛ የማህበራዊ ዋስትና ሽፋን የማያገኝባቸው ቦታዎች አሉ። ስለዚህ ሁሉንም ኤጀንሲዎች በተመሳሳይ ሁኔታ ማየት ተገቢ አይደለም። የምናውቃቸው ብዙ ነገሮች አሉ። ስለዚህ በዛ መንገድ ማየት ነው። ሌላው እነኚህ ኤጀንሲዎች የተቋቋሙበት አዋጅ ራሱ ዓለም አቀፍ ተሞክሮን ያካተተ ነው ወይ? ዓለም አቀፍ ተሞክሮማ ያካተተ ቢሆን ኖሮ እነኚህ ኤጀንሲዎች እኮ ብቃት ያላቸው ከሆኑ የወንጀል ምርመራንም እስከ መውሰድ ደረጃ ይደርሳሉ በዓለም አቀፍ ደረጃ። ምክንያቱም መንግስት ለስራውን ለሌላ አካል ለማሸጋገር ወንጀል ምርመራንና የተለያዩ ተዛማጅ ነገሮችን ለእነኚህ ኤጀንሲዎች የሚሰጥባቸው ሁኔታዎች አሉ በዓለም አቀፍ ደረጃ። ይሄንን የሚያሟላ ኤጀንሲ በዚህ ሀገር ላይ አለ ወይ ብለን ስናይ የለም። ሌላው አሁን እነኚህ ኤጀንሲዎች ተጠናክረው ብቃት ያላቸው ሆነው ከወጡ መንግስት አገርን በፖሊስ ብቻ ይጠብቃል ተብሎ አይታሰብም። የሀገር ጠባቂዎች ናቸው እነኚህ። ተቋም ተጠበቀ ማለት ሀገር ተጠበቀ ማለት ነው። ስለዚህ ለዛ ብቁ የሆኑ ሰራተኞች በእነኚህ ኤጀንሲዎች ውስጥ ታቅፈዋል ወይ የሚለውን ማየት ያስፈልጋል። አለ የለም። አንዳንድ ቦታ ላይ እኮ የምናየው Military ምንድነው ወታደራዊ ስልጠና ያላገኙ even ልብሳቸውን በአግባቡ የማይለብሱ እንኳን ያሉበት ሁኔታዎች አሉ። ምክንያቱም ከገጠር ስራ ፍለጋ የመጡ ግን በተገኙበት ቦታ ላይ የሚቀጠሩ። ስለዚህ አሁን እንዳገርም ሲታይ እነኚህ የሀገር የመንግስትን share ሊያደርጉ የሚችሉ ኤጀንሲዎች አሉበት ወይ ብሎ ለማየት በጣም ያስቸግራል። ስለዚህ ከብቃት ጋር የተገናኘ ነው። ሌላው minimum wage ዝቅተኛ የደሞዝ ወለል ብለን አስቀምጠ እሱ መልስ አይሰጥም። ኤጀንሲዎች ላይ ማቋቋሚያ አዋጃቸው ላይ ለአስተዳደራዊ ወጪ ስንት percent ይወስዳል፣ ለሰራተኛው ስንት percent ደሞዝ ይከፍላል የሚል መቋቋሚያ አዋጃቸው ላይ በትክክል ካልተቀመጠ minimum wage ማ 800 ብር ከተቀመጠ 5000 ብር ከኤጀንሲው ከኮንትራት ከወሰደበት ተቋም ወስዶ 800 ብር ሊከፍለው ነው ማለት ነው። እሱ በጣም ጉዳት አለው። ስለዚህ ኮንትራት ውሉ በግልጽ ሊታይ በሚችልበት ሁኔታ ላይ ተቀምጦ ግን ማቋቋሚያ አዋጃቸው ላይ ለ administration cost ስንት ይወስዳል፣ ለሰራተኛው ስንት ይከፍላል ተብሎ ህጉ ላይ ካልተቀመጠ በስተቀር minimum wage ተቀምጦ መልስ ይሰጣል የሚል እምነት የለኝም እኔ። ስለዚህ ብዙ ነው ብናየው ብዙ ነው። አሁን ኤጀንሲ በጥበቃ በጽዳት ብቻ አይደለም፣ secretary ም ላይ እየገባ ነው፣ accountant ም ላይ እየገባ ነው፣ ብዙ ቦታ ላይ እየገባ ነው። ስለዚህ ፋብሪካ ውስጥ ሊገባ ነው። ፋብሪካ ውስጥ ደግሞ ከገባ የአፍ መሸፈኛ ከዚህ ከሙያ ደህንነት ጤንነት እንትኖች ጋራ የሚያሟላቸው ነገሮች አሉ። ይሄንን ካላሟላ ዛሬ በመተንፈሻ አካል ላይ እነኚህ ጫኝና አውራጆች አሉ። አሁን በጣም የሚያሳዝናቸው ሳጥን ሲሸከም ትከሻው ላይ ወድቆ እኮ disable የሚሆን አለ። Disable ሆነ ማለት ቁጭ አለ ማለት ነው። በቃ የመንግስት ሸክም ሆኖ የህዝብ ሸክም ሆኖ ቁጭ አለ ማለት ነው። ስለዚህ ዘለቄታ መፍትሄ መምጣት መቻል አለበት ለዜጎች። መንግስት ደግሞ እንደ መንግስት ህግ ሲያወጣ መጀመሪያ ዜጎችን ሊጠብቅ የሚችል ህግ ነው። ስለዚህ ህግ ሲወጣ በዛ መንገድ ከወጣ መከታተያ ዘዴውም አብሮ መውጣት መቻል አለበት። ለሰራተኛና ማህበራዊ ጉዳይ እኮ ተቆጣጠር ብሎ ቢሰጠው የሚቀጣበት፣ የሚያስጨንቅበት፣ የሚያስገድድበት አብሮ ካልሰጠው ሄዶ አይቶ ይመለሳል እንጂ ምንድን ነው? ምንም እኮ የለም። ስለዚህ አጠቃላይ ሁኔታዎች በደንብ መታየት መቻል አለባቸው። እኔ መፍትሄ የምለው ግን እንደተባለው መንግስት አሰሪ፣ አሁን ኤጀንሲው መጥቷል፣ ችግር የለውም። ኤጀንሲ አሰሪን ወክሎ ሰራተኛ ማህበራት ኮንፌዴሬሽን አለ፣ መንግስት አለ። ቁጭ ብሎ ኤጀንሲም እንደ ዜጋ ማሰብ አለበት። ዛሬ አንድ ብር ለወደቀ ከሚሰነዝር ስራ ላይ ያለውን በአግባቡ ቢያቆየው የተሻለ ነው የሚሆነው። ስለዚህ በጋራ ተመካክሮ ዜጎች ሊጠበቁበት፣ አሰሪም ሊጠበቅ፣ መንግስትም የሚጠበቅበትን ነገር የሚጠብቀውን ነገር እንዲያገኝ አብሮ መስራቱ የተሻለ ነው የሚል ሀሳብ ስላለኝ ነው። አመሰግናለሁ።
አንድ ከዚህ ከሀገር ውስጥ የስራ አገናኞች ጋር ተያይዞ እዚች እጄ ላይ ያለች ወረቀት አለች፣ በምስልም አዘጋጅተናታል። ምናልባት ዳይሬክተራችን መያዝ የሚችል ከሆነ በተለይ አጓጊ የሆኑ የደሞዞችን በመጥቀስ ከተማችን ውስጥ በደንብ የተለመዱ ለስልጠና ይሄን ያህል ብር ትከፍላላችሁ፣ 100 ሰው እንፈልጋለን፣ እንደዚህ እንደዚህ አይነት ነገሮች በማለት ሰራተኞችን የማማለያ መንገዶችን በመጠቀም የተለያዩ ማስታወቂያዎችን እናያለን። ምናልባት እንደ ሰራተኛና ማህበራዊ ጉዳይ ይሄን ነገር እናንተ አይታችሁታል ወይ? ህጋዊና ትክክለኛ ስራ ነው ወይ የተሰራ ያለው? ቀደም ሲል ከተነሱ ሀሳቦች ጋር አድርገን እንደዚህ አይነት ተመሳሳይ ማስታወቂያዎች አማላይ የሆኑ አንዳንዴም ህገወጥ የሆኑ ተግባራት የሚፈጸምባቸው አጋጣሚዎች አሉ ይባላል እና ከዚህ አንጻር እናንተ እንደው ያደረጋችሁት የሄዳችሁበት መንገድ አለ ወይ? ከዚህ ከሰራተኛ ተወካዮችም አጠቃላይ ከኤጀንሲዎችም የተነሱ ነገሮች ላይ የማጠቃለያ ሀሳቦችን እናነሳለን።
ማለት ያው በርካታ ጥያቄዎች ናቸው የተነሱት። ችግሮቹ እንግዲህ ቁልጭ ብለው ወጥተዋል ብለን ነው የምናምነው። ግን አንድ ነገር ትኩረት የሚሰጠው ይሄ ዘርፍ በጥንቃቄ ሊመራ የሚገባው ነው ብለን ነው የምናምነው እኛ። ምክንያቱ ለምንድን ነው በጥንቃቄ መመራት ያለበት? ከሰው ሕይወት ጋር የተያያዘ ስለሆነ ነው። እንደ ማንኛውም የንግድ ስራ ሸቀጥ ቁጭ አድርጎ የሆነ የሚሰራ አይደለም። ሰው ልጅ ነው፣ ማጥፋት ይችላል። ደግሞም የሌላ ሰው ሊጠብቅ የሌላ የመንግስትንም ንብረት የህዝብንም ንብረት ይጠብቃል። በተለይ አሁን እየተነሳ ያለው ከጥበቃ አገልግሎት ጋር የተያያዘ ስለሆነ በጥንቃቄ ታይቶ መፈተሽ ይገባል የሚል እምነት አለን። ለዚህ ነው የፖሊስም intervention የሚያስፈልገው። ምክንያቱም መሳሪያን የሚይዝ ነው። አሁን ጥበቃ አሰሪ ከሆነ እኮ መሳሪያ ይዛል። መሳሪያ ከያዘ ለተለያየ ነገር ሊጋለጥ ይችላል። ስለዚህ ዝም ብሎ የሚተው ነገር አይደለም። መስፈርቱም ትንሽ ጠበቅ ያለ መሆን አለበት። ልቅ መሆን የለበትም። ልቅ ከሆነ ጉዳቱ ከባድ ስለሆነ ማለት ነው።
ስለዚህ የፖሊስ መግባቱ እዛ ጉዳይ ላይ በምንም አይነት መንገድ compromise የማይደረገው ካለ ፈቃድ ይሄ ስራ ሊሰራ አይችልም። በምንም አይነት በምንም መንግስት በዚህ ጉዳይ ላይ ትዕግስት ሊኖረው ይገባል የሚል እምነት የለንም። እንደኛም እንደ ሰራተኛና ማህበራዊ ጉዳይ ጉዳቱ አደገኛ ስለሆነ ነው። ከመብት ጋር ተያይዘው ያው የሰው መብት ስለሚነካ በሚል ነው። ስለዚህ የፖሊስ እዛ ውስጥ መግባቱ አስፈላጊም ነው፣ ማረጋገጥም ስላለበት ነው የሚል ነው። ይሄን ካልን ግን አሁን በአጠቃላይ አሁን ባየናቸው ነገሮች በደሎች ተፈጽመዋል ወይ? አዎ በደል ተፈጽመዋል። የበደሉ ስፋት ምንድን ነው? ቀላል አይደለም። እንግዲህ ቀላል አለመሆኑን እኛ ጋር የሚመጡት ቅሬታዎች፣ ወደ መንግስት ቢሮዎች እየሄዱ ሰዎች የሚያመለክቱት፣ አስተዳደሩም ደግሞ ቁጥር አንድ አጀንዳ አድርጎ ነው በከተማችን አሁን የሚያየው የኤጀንሲዎችን ቁጥር አንድ። በዚህ በኩል ስራ እድል ፈጥራለሁ እያለ ነው ያለው። በዚህ በኩል ደግሞ በሰራተኛ ላይ የሚደርሰው አደጋ ደግሞ በምንም መንገድ አልታገስም እያለ ነው። የኢንዱስትሪውን ሰላም ያውካልም ጭምር ቀላል ስላልሆነ ማለት ነው። ስለዚህ እዚህ ላይ ያለው አሁን ከኤጀንሲዎች አልፎ አልፎ እንደተነሳው ሳይሆን ጉዳዩ በጣም critical ና አሳሳቢ ስለሆነ እኛም ኃላፊነታችን በአግባቡ እንወጣለን ብለን ነው የምናስበው። ስለዚህ የሰራተኛ የስራ ዋስትና ሁሉ መጠበቅ አለበት። እዛ አሁን የሰራተኛው የስራ ዋስትና ላይ አደገኛ ነው። በፈለገ ሰዓት ላይ ሊወጣበት የሚችል ጉዳይ አለ። እኛ ጋር የአሰሪና ሰራተኛ ጉዳይ ቦርድ አለ። በጣም ብዙ case ኦች ናቸው የሚመጡት። መረጃዎችም የሚያሳዩት እሱ ናቸው። እስካሁን በሽምግልናና በማደራደር ነበር የተሄደው፣ ግን በዚህ ብቻ መኬድ አስፈላጊ አይደለም ነው። ከዛ ውጭ ግን ቅድም የተነሳው የዚህ አስቸኳይ የስራ ቦታ ተብሎ የሚነሳው እኛም ከተማ ውስጥ ዞረን ለማየት ሞክረናል። መረጃ ሰብስበናል። ስልክ ቁጥር አንዳንዶቹ እንደውም ደፋሮች ናቸው፣ ስልክ ቁጥራቸውን ገልጸው፣ አንዳንዱም ደግሞ ከሚሰሩት የንግድ ስራ ዘርፍ ጋራ አርገው በራፋቸው ላይ በየሱቁ ስንሄድ ተለጥፎ ነው ያየ ነው። ነገር ግን ምንድነው ህገ ወጥ መሆኑን እየጠቀስን ያለ ነው። ግን ይህን እንዴት ነው ወደ ህግ ማቅረብ አለብን የሚሉት ነገሮች ቅድም እንዳልነው የህግ ክፍተቶች አሉ። ግን ይሄ በሰራተኛና ማህበራዊ ጉዳይ ብቻ ሊሸፈን የሚችል ስራ አይደለም። ፖሊስ በዚህ ጉዳይ ኃላፊነት አለው፣ ደንብ ማስከበር ኃላፊነት አለው። ሌሎችም አካላቶች ኃላፊነት ያላቸው ጉዳዮች ስላሉ ይሄ በተመለከተ ፍጹም ውንብድና ነው። የብዙ ሰዎች መብትም ተገፏል። ስለዚህ እነዚህን ጉዳዮች በተመለከተ መረጃዎች ሰብስበናል። በቀጣይ እንዴት ነው እርምጃ መውሰድ ያለብን፣ እንዴት ነው ማስተካከል ያለብን የሚለውን ቅድም ያልነውን ሶስቱን የአሰሪውን የሰራተኛውን በጋራ አብረን መስራት እንደሚገባ ግን ካልሆነ መፍትሄ ሊሆን አይችልም የሚለውን ነገር ነው እኛ የሚያየ ነው ማለት ነው።
ምን ይጠየቅ ፕሮግራማችን ቀደም ሲል በተለይም ደግሞ የግል ስራና ሰራተኛ አገናኝ ኤጀንሲዎች ጋር ተያይዞ የሚነሱ ቅሬታዎች ምንድን ናቸው፣ እነዛን ደግሞ ለመፍታት እየተሰሩ ያሉ ስራዎችስ ምን ይመስላሉ በሚል ነበረ ሰፋ ያለ ውይይት ያደረግነው። እዚህ የእናንተን ጥያቄዎቹን ምላሽ በመስጠት አቶ አሰፋ መብራቴ የአዲስ አበባ ከተማ አስተዳደር የሰራተኛና ማህበራዊ ጉዳይ ቢሮ ምክትል ኃላፊ፣ እንዲሁም አቶ ካሳ ስዩም የስራ ስምሪት አገልግሎት ማስፋፊያ ዳይሬክቶሬት ዳይሬክተር ናቸው። እንዲሁም ደግሞ ከተለያዩ አካባቢዎች በዚሁ በጉዳዩ ላይ ይመለከተናል ብላችሁ ጥያቄዎች፣ ሀሳቦች ስለሰጣችሁን ሁላችሁንም ከልብ እናመሰግናለን። ታሪኩ ታዬ ውይይቱን ከመላ የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ቆይታ አድርጌያለሁ። ሰላም ነው።